መግደል እችል ነበር ታውቃለህ። ጸጥ ማድረግ እችል ነበር። በአንድ ቀን ጸጥ ማድረግ አልፈልግም። እንዲሆነ ነው ማየት የምፈልገው።
እንዴት ነው ግን እንደዚህ መርዘሽ paralyze ያደረግሽው? እንደዚህ እንዴት ነው አልጋ ላይ ያስቀረሽው?
ሲጀመር I'm sorry ግን እንዳለ stupid ኦች ናቸው። ተነግሯቸው ነበረ ሐኪም ቤት በስነ ስርዓት የመድኃኒቱን አይነት ምናምን፣ ምን አይነት መድኃኒት ነው በደም ውስጥ ያለው፣ ከምግብ ጋር የወሰደው ነገር አለ ምናምን ተብላ ተነግራት ነበር። የምትሰማ አይነት አይደለችም። ግን ጥሩ ነው ለእኔ እንደዚህ መሆኑ። ሲቀጥል ደግሞ አንድ ነገር ልንገርሽ፣ ከመጀመሪያ ሆስፒታል የተሰጠው መድኃኒት ቀይሬዋለሁ። እቃው ነው እንጂ አንድ አይነት የሚውጠው የነበረው። እናቴ አይን እያየ ይጫወትባት ነበር። ማንም በሌለ ሰዓት እየጠበቀ፣ ሰው አለ ሰው የለም እንኳን ብሎ ሳይጨነቅ፣ የእሱ ልጆችና ሚስቱ አትኖር እንጂ ምንም ችግር የለበትም። እኔ ቆሜ ራሱ ቢሆን እርቃኗን ያስቆማታል። ይጫወትባት ነበር። ስራ ያደከመው ሰውነቷ ሳያንሳት እሱ እንደፈለገ ሲጫወትባት እኔን ለማሳደግ ብላ ነው እንጂ እኔ ባልኖርባት ኖሮ የማንም መጫወቻ ሆና አትኖርም ነበር። በሽታ ተይዛ ታማ ነበር። ይሄ ሁሉ የሆነው በዚህ በልክስክስ ሰውዬ አባት ነው። ምኖርለት ሰው የለም ብያለሁ አይደል? እሱ ሳያንሰኝ ሄጄ ማለቅስበት መቃብር እንኳን የለኝም። ማን እንደቀበራት እንኳን አይታወቅም እናቴ። አሁንም የመጣሁት ለበቀል ስለሆነ ነው። 5 አመቱንም የመጣሁት ምንም አልሰራም። አንድ ነገር ልንገርሽ፣ እኔ በዲቪ ነው የሄድኩት። ዜግነት ያለኝ ሰው ነኝ። ገብቶሻል? ምንም አላደርግም እዚህ። የእናንተ ገረድ የሆንኩት ለበቀል ነው። እናቴ ገረድ ሆና ስለሆነ ያ ሁሉ ነገር ያየችው። ቢሞት አይቆጨኝም። አሁን ቢሞት አይቆጨኝም። እኔ በቆሜ እድሜ ልኬን በቆሜ ሞቻለሁ። ስለ ሞት ብዙ አይደንቀኝም። ታውቃለህ፣ በጣም ደስ ከአሜሪካ ድረስ ነው የመጣሁት።
እስቲ ቆይ፣ በምንድን ነው እንደዚህ
ብዙ ንብረት አለኝ። ሶስት ቡቲኮች ቦሌ ላይ ያሉኝ፣ መኪና አንድ መኪና ነው ያየኸው። በጣም ብዙ መኪና ነው ያለኝ። ለቁጥር ይቸግረኛል። ቤት አንድ ነው ያየኸው። ሶስት ቤት አለኝ። አንድ ነገር ልንገርህ፣ የስራ መኪና፣ የፈለግኩት ነገር አለ። ለበቀል ነው የመጣሁት።
አይዞህ አይዞህ።
25,000 ብር ነው የተከፈለው እዚህ ቤት ለመግባት፣ ሰራተኛ ሆና ለመግባት።
የአባቱን ግፍ ነው እየቀመሰ ያለው። ሲያንሰው ነው እንደዚህ መሆኑ፣ ሲያንሰው ነው።
ይኸውልሽ ላሳይሽ። አሁን ደግሞ ይሄ ደግሞ የውጭ ሀገር post ነው። ይኸውልሽ ይሄ ዋይት ሀውስ አጠገብ ይኸውልሽ ብዙ አሜሪካ ሲኬድ የሚነሱ ፎቶች ናቸው። ይኸው ነጩ። ይኸውልሽ ይሄን የቤት ካርታ ደግሞ እዩ። የቤቱን ካርታ ይኸውልሽ ገብርኤል አካባቢ ቪላ ቤት ነው። ስለዚህ አሜሪካ መሄድሽም እውነት ነው፣ ቪላ ቤቱም እውነት ነው፣ ሁሉ ነገር እውነት ነው።
ቪላ ቤት፣ ቀይ መኪና፣ የአሜሪካ ፎቶ ስላየ ነው። በጣም ብዙ ነገር አለኝ። ተቆጥሮ ማያልቅ ነገር ነው ያለኝ። ተቆጥሮ ማያልቅ። ቦሌ ላይ ከሶስት በላይ ቡቲኮች አሉኝ። ልንገርክ።
ከዚህ በፊት እኔ የማውቀው ምንም አይነት በሽታ አልነበረበትም። ምንም ራሱን እንኳን አሞት አያውቅም። እኔ እንደውም ስትሮክ ምናምን መስሎኝ ነበር። ሆስፒታል ስንወስደው ምንም ሐኪሞቹ ያው እኔና እሷን ሰራተኛ ያለች እኔና እሷን እንትን የምንለው ግን በብዛት እሷ ናት። እኔ ስራ ነኝ።
ይኸው የሕክምና ስህተት ነው ብዬ አስባለሁ። ምግብም እየተጠቀመ ስላልሆነ በጣም ኪሎ ቀነሰ። ትንሽ ልጅ ህጻን ልጅ ተኝቶ ነው እንጂ የሚመስለው፣ በእውነት ነው የምልህ ትልቅ ሰው ራሱ አይመስልም። በቃ በጋቢ ስትጠቀልለው ራሱ በጣም አንድ ፍሬ ነው። ሁለት ሴት እህቶችና አንድ ወንድም አለኝ። ያው እናቴም ደካማ ናት። ክፍለ ሀገር ላይ እነሱን ማስተዳደረው እኔ ስለሆንኩኝ ተመልሼ መጣሁኝ።
እስቲ social media ትጠቀሚያለሽ ይመስለኛል። ፎቶሽን ኢንስታግራም ላይ አይቼዋለሁ ልበል ወይስ ተመሳስሎብኝ ነው?
ምንድን ነው ኢንስታግራም? Social media ራሱ ምንድን ነው?
እባክሽ ቁጭ በይ፣ ስርዓት ይኑርሽና እዚህ የመጣንበትን አላማ እንጨርስ። ለቀልድ አይደለም እዚህ ድረስ የመጣ ነው።
እኔም እየቀለድኩኝ አይደለም። እኔ ስራ የዚህ ቤት ሰራተኝነት ነው አይደለ? ብዙ ስራዎች ነው ጥዬ ቁጭ ያልኩት። እሱንም ሃይማኖት ስለጠራችኝ ነው።
ይኸውልሽ ይህን የቤት ካርታ ደግሞ እዩ። የቤቱን ካርታ ይኸውልሽ ገብርኤል አካባቢ ቪላ ቤት ነው።
እስቲ ቆይ ቁጭ በይ፣ እስቲ አምጣው።
ቁጭ በይ፣ ቁጭ በይ። እንደ አንቺ ላትሆኚ ትችያለሽ አይደለ? እናጣራ። እሺ አሁን ደግሞ የተላከልኝ የመኪና ፎቶ አለ እዛ አካባቢ። ይኸውልሽ ይሄ ቀዩ መኪና ይኸውልሽ የሴት መኪና ይኸው እሷ የምትነዳው መኪና ነው የተባለው ነው። ይኸውልሽ ላሳይሽ። አሁን ደግሞ ይሄ ደግሞ የውጭ ሀገር post ነው። ይኸውልሽ ይሄ ዋይት ሀውስ አጠገብ ይኸውልሽ ብዙ አሜሪካ ሲኬድ የሚነሱ ፎቶች ናቸው። ይኸው ነጩ።
ትንንሽ።
ልጆች ናቸው ነግሬሻለሁ።
ይሄ ታዲያ ማናት? እቺ ማናት ታዲያ?
እኔ አይደለም ወይ ደግሞ ፎቶዬን አቀነባብረውት ነው እንዴ?
እንዴ ሙሉ መረጃሽ እኮ እዚህ ጋር አለ።
አይደለሁም እኔ በቃ
ይኸውልሽ ዋናው ፋይል ደግሞ ይሄ ነው። ቪዲዮ ነው እንግዲህ ይኸውልሽ ውጭ የተቀረጸ ነው። ሙሉ post ኦቿ ኢንስታግራሟን፣ ኢንስታግራም ላይ ሙሉ አሜሪካ post ነው። እዚህ ቤት ለምን ገባች? ይሄ ሁላ ንብረት በስሟ እያለ፣ ይሄ ሁላ ነገር ማድረግ እየቻለች እዚህ ቤት በሰራተኝነት ለምን ገባች የሚለው ነው ማወቅ የፈለግነው። እንዴት
ብዙ ነገርሽን ስለ ቤተሰብሽ ነግረሽኛል፣ አጫውተሽኛል፣ ምትረጃቸው አንቺ እንደሆንሽ ብዙ ነገር አውርተናል አይደለ?
That's none of your business እኮ።
ይሄ
ይሄ ልጅ እንደዚህ አድርጋ ያስተኛችው አንቺ ነሽ።
እንዴት ነው የምታወራው? You don't even know me እኮ እንዴ። አሁን ነው አይደል ያየኸኝ? What's wrong with you?
እባክሽ። እኔም ደግሞ አላመንኩም። እንደዚህ ብር ኖሯት ሰው ቪላ ቤት እያለው ሰራተኛ ይሆናል ብዬ ስላላሰብኩ ሳጣራ አሁንም ድረስ በስሟ ንብረቱ አለ።
Why not? በቃ መስራት ፈለግኩኝ።
እኮ ምክንያቷ ምንድን ነው እንዲያደረገችበት?
Why not?
ምክንያቷ ምንድን ነው?
እሱን ነው ማወቅ የምንፈልገው። ይኸውልሽ ምክንያትሽን ነው ማወቅ የምንፈልገው።
I have no reason. It's nonsense ታውቃለህ። በቃ I think that's big enough። በቃ ምን አለ መሰለህ
እባክሽ
በይ ቁጭ በይ ቁጭ በይ።
ለመሰለሽ እንዴ ምንድን ነው
አየነው ወደ ተባለ ደላላ ጋር ነው የሄድሽው። እሱን ደግሞ በአካል ሄደን አናግረነዋል። ብር እንደከፈልሽውና እዚህ ቤት እንዳስገባሽ ሰምተናል። 25,000 ብር ነው የተከፈለው እዚህ ቤት ለመግባት፣ ሰራተኛ ሆና ለመግባት።
በዶላር እሱ ቤት በዶላር እነሱ ቤት እኔ ፍዳዬን ነው የበላሁት ከልጅነት እስከ እውቀቴ።
የትኛ
ይህንን ታውቂያለሽ። እኔ ለሰራተኝነት አዲስ አይደለሁም። እድሜን ሙሉ የሰው ቤት ገረድ ሆኜ እስከ እናቴ ድረስ የኖርኩኝ ሰው ነኝ። አዎ እግዚአብሔር ይስጣቸው አስተምረውኛል። እውነት ለመናገር ግን መማር አይበላም። ሲጀመር ስለ አባቱ ልነግርሽ አልፈልግም። የአባቱን ግፍ ነው እየቀመሰ ያለው። ሲያንሰው ነው እንደዚህ መሆኑ፣ ሲያንሰው ነው። እንኳንም እሱ ብቻ ቀረ፣ ዘር ማንዘራቸውን አጠፋው ነበር። ምንም አይቆጨኝም ታውቃለህ። እንደ ኃጢአት እራሱ አልቆጥረውም። ይሄ ኃጢአት ነው ካላችሁ ገሃነም ልግባ፣ ገሃነም ልግባ።
እና ቡርቴ አሁን አንቺ ነሽ እንደዚህ ያደረግሽው ማለት ነው ባለቤት
አንቺ ምንም የምታውቂው ነገር የለም አይደል? ስለ ህይወታችን የምታውቂው ነገር
እንዴ? የፈለገ ነገር ቢሆን እሱ አባቱ ባደረገው ነገር እሱ መቀጣት አለበት። እሱ ምን አደረገሽ?
ምንድን ነው እያደረጋችሁ ያላችሁት?
ያው እንግዲህ ፎቶ የቤቱን ካርታ ገና ነው። እሺ አሁን ደግሞ የተላከልኝ የመኪና ፎቶ አለ እዛ አካባቢ። ይኸውልሽ የቀዩ መኪና ይኸውልሽ የሴት መኪና ይኸው እሷ የምትነዳው መኪና ነው የተባለው ነው።
ጭራሽ መኪና መነዳ አለ።
ምንድን ነው የሁሉ ነገር እኮ አልነገርሽኝም። ምንድን ነው ይሄ?
ኧረ ዝም በይ። የምን መኪና ነው እንዴ?
እሺ መንጃ ፍቃድ ፎቶ ደግሞ ላሳይሽ።
እኔ ከእናንተ የተሻለ ኑሮ እያለኝ ነው እንዴ?
የመንጃ እስቲ እባክሽ ታች ይኸው መንጃ ፍቃዷ ፎቶ፣ የምትነዳው መኪና ይኸው፣ ቪላ ቤቱ ይኸውልሽ።
ጉድ
እሺ ገና ብዙ ፋይል አለ። አሁን ደግሞ ይኸውልሽ ወደ ፎቶ post ኦቹ እንሄዳለን። ይኸውልሽ ላሳይሽ። አሁን ደግሞ ይሄ ደግሞ የውጭ ሀገር post ነው። ይኸውልሽ ይሄ ዋይት ሀውስ አጠገብ ይኸውልሽ ብዙ አሜሪካ ሲኬድ የሚነሱ ፎቶች ናቸው። ይኸው ነጩ ፎቅ ጋር ቤተ መንግስቱ ጋር።
እንዴ! ወይ
ይሄ አንቺ አይደለሽም፣ ይሄ አንቺ
ቡርቴ ምንድን ነው ማየው ነገር?
ዳጊ
አይደለሽም።
እህት አለሽ ወይ? እዛ እህት አለሽ?
እንደሚያቀነባብረው ነገር ተቀነባብሮ ቢሆንስ በፎቶ እንዴ?
እህት አለሽ ወይ? አንቺ የምትመስል እህት አለሽ?
እኔ ምንም ታናናሾቼ ናቸው፣ ትንንሽ ልጆች ናቸው።
ይሄ ታዲያ ማናት?
ነግሬሻለሁ።
እቺ ማናት ታዲያ?
እኔ አይደለም ወይ ደግሞ ፎቶዬን አቀነባብረውት ነው እንዴ?
እንዴ ሙሉ መረጃሽ እኮ እዚህ ጋር አለ።
አይደለሁም እኔ በቃ የምን መረጃ ነው? የምን ቀይ
እሺ ተቀናብሮ ነው እንዳይባል ተቀናብሮ ነው እንዳይባል አሁን ደግሞ ቪዲዮ አሳይሻለሁ።
አረ ምን አይነት ጉድ ነው አንተ እያሳማኝ ያለው?
ይኸውልሽ ዋናው ፋይል ደግሞ ይሄ ነው። ቪዲዮ ነው እንግዲህ ይኸውልሽ ውጭ የተቀረጸ ነው። ሙሉ post ኦቿ ኢንስታግራሟን፣ ኢንስታግራም ላይ ሙሉ አሜሪካ post ነው።
ግን ቆይ አንቺ አምነሽ ነው እያየሻለሽው? እኔ እኮ ያንተ አይደለም የሚገርመኝ፣ አንተን አናውቅም።
እኔ እኮ ተጠራጥሬ የጠየቅኩሽ እህት አለሽ ወይ?
ሌላ ሰው የመጣ እኮ አንቺ አምነሽ እያየሽ ነው ያለሽው።
አንቺ የምትመስል እህት። እሺ ማናት ታዲያ? እቺ ራስሽ እኮ ነሽ። ሙሉ ነገርሽ ሙሉ መረጃሽ አለ እኮ ይኸው። እንዴ ምን አይነት ነገር ነው?
ኧረ በእናታችሁ
ይኸውልሽ እህታችን ዋናው ነገር ይሄ አይደለም። ሰው ውጪ ኖረች፣ ቤት ኖራት፣ ቪላ ቤት ኖራት፣ መኪና ኖራት አይደለም point ኡ። እዚህ ቤት ለምን ገባች? ይሄ ሁላ ንብረት በስሟ እያለ፣ ይሄ ሁላ ነገር ማድረግ እየቻለች እዚህ ቤት በሰራተኝነት ለምን ገባች የሚለው ነው ማወቅ የፈለግነው። እኛ ባለን መረጃ ለዚህ ልጅ እንደዚህ መሆን ተጠያቂ እሷ ነች።
እኔ ለሱ ተጠያቂ መሆን አልችልም። በቃ ይኸውልህ፣ አዎ ነበረኝ፣ የተሻለ ህይወት ነበረኝ።
ድምፅ ቀንሽ፣ ቤት እንዳይሰማ የበለጠ ይረብሽ።
ምንም እኮ እንዴ ለምን እየሰራ ያለውን ነገር አታይም እንዴ? ጋዜጠኛ ነው ምንድን ነው አሁን እሱ የሚባለው?
ነበረኝ እያለች ነው።
አዎ ነበረኝ።
ቀጥይ።
አዎ የተሻለ life ነበረኝ። በቃ ተበላሸብኝ። ከዛ ሀገር መጣሁ፣ ፓስፖርቴን fail አደረገ፣ ሁሉን ነገር እንትን አለ። ይሄ የምታያቸውም ነገሮች ተሽጠዋል። በቃ አለቁ።
ለምን አልነገርሽኝም?
በስሟ አለ።
በቃ አለቀ።
እኔ
ሁሉ ነገር
ለምን አልነገርሽኝም?
ከአንድ ሳምንት በፊት ነው ሄጄ ያጣራሁት።
አለቀ። ኦ
ውሸት ነው። ይኸውልሽ ገጠር ቤተሰብ እንደሌላትም አውቃለሁ።
ብዙ ነገር ነግረሽኛል። ይሄንን ለምን አልነገርሽኝም? ውጭ እንደነበርሽ ምን እንደርሽ ለምን አልነገርሽኝም? ብዙ ነገርሽን ስለ ቤተሰብሽ ነግረሽኛል፣ አጫውተሽኛል፣ ምትረጃቸው አንቺ እንደሆንሽ ብዙ ነገር አውርተናል አይደለ?
እንዴት ነው
That's none of your business እኮ።
ይሄ
ሰራተኛ እንደዚህ ያወራል? በጣም ጥሩ፣ በጣም ጥሩ።
ይኸውልህ እኔ በቃ ሰራተኛ ነኝ እዚህ ቤት አለቀ። በቃ ስላለፈው life ኤ ምን ቸገራችሁ እናንተ?
ምንም ሰው ቢከስር
ብከስር ምን ብል
ምንም ብትከስሪ ወርዳ ወርዳ ከአሜሪካ መታ ሰራተኛ አትሆንም። ይሄ ልጅ እንደዚህ አድርጋ ያስተኛችው አንቺ ነሽ።
እንዴት ነው የምታወራው? You don't even know me እኮ እንዴ። አሁን ነው አይደል ያየኸኝ? What's wrong with you?
ለምን ገባሽ ታዲያ አንቺ እዚህ እንዴት ልትመጪ ቻልሽ? አሁን እሱ እንደሚለውም ነገር እዚህ ላይ መረጃ እንዳየ ነው የዚህን ያህል ቸግሮሽ አይደለም። ምንድን ነው እሺ እዚህ እንድትገቢ ያደረገሽ ምንድን ነው?
ቀላል እኮ ነው። የዚህ ልጅ ላይ እጁ አለበት ሰው ያሁላ ሀብት still አሁንም ሀብቱ በስሟ ነው
ምን አደረጋት? እሱ ሰው ላይ ደርስ ሰው አይነካ።
የለም በስሜ።
እኮ። በምን እንደተነካኩ ነው ማወቅ የምፈልገው።
ምን አድርጓት?
ይኸውልሽ ፖሊስ ልጥራ፣ ሙሉ መረጃ አለኝ።
ይተዋወቃሉ ከዚህ በፊት?
የምን ፖሊስ ነው አንተ? ያመሃል እንዴ? የምን ፖሊስ ነው? ምንድን ነው የፈለግከው? እሺ ምንድን ነው ማወቅ የምትፈልገው ነገር እኔን ጠይቀኝ አይደል እንዴ? የምን ፖሊስ ነው የምታወራው እንዴ?
ይኸውልሽ ካሜራ ጀርባ ያላችሁ ትደውሉልኛላችሁ።
አንቺ ዝም ለምንድን ነው ዝም የምትይው?
ግማሽ ንገሪኝ፣ እውነታውን እውነታውን ንገሪኝ።
አትደውል ፖሊስ ጋር። ለምንድን ነው ፖሊስ ጋር የምትደውለው? እነግርሃለሁ። ምንድን ነው ማወራለህ? የምን ፖሊስ ምናምን ነው?
ካልተናገርሽማ መሆኑ አይቀርም፣ ፖሊስ መጠራቱ አይቀርም
ፖሊስ ተጠራሽ? ምን አረኩትኝ? ገፍትሬ አልጣልኩት ወድቆ ነው አልኩሽ አይደል እንዴ?
እዚህ ቤት እባክሽ
ደግሞ እኔም ንብረት ስላለኝ ፖሊስ ቢጠራ እሺ አላት አፈራች ንብረት በቃ አሁን
እንዲህ መሆኑ ላይ እጅሽ እንዳለበት እርግጠኛ ነኝ። ያሁላ ንብረት እያለሽ አሁንም በስሟ አለ። ከአንድ ሳምንት በፊት ነው ያጣራሁት እኔ ጋር ከመጣሽ ጀምሮ የቅርባችሁም ሰው ይሄ መረጃ ሰጥቶኛል።
እንዴ
እባክሽ እኔም ደግሞ አላመንኩም። እንደዚህ ብር ኖሯት ሰው ቪላ ቤት እያለው ሰራተኛ ይሆናል ብዬ ስላላሰብኩ ሳጣራ አሁንም ድረስ በስሟ ንብረቱ አለ።
why not? በቃ መስራት ፈለግኩኝ።
እኮ።
Why not?
ምክንያቷ ምንድን ነው? እንዲያደረገችበት ምክንያት ምንድን ነው? እሱም አያውቃት።
ይኸውልሽ
የሚያውቃት ቢሆን ገና ከመጀመሪያው ትውጣ ይል ነበረ። አይተዋወቁ፣ አያውቃት። ምክንያቷ ምንድን ነው?
እሱን ነው ማወቅ የምፈልገው። ይኸውልሽ ምክንያትሽን ነው ማወቅ የምፈልገው።
I have no reason, that's it።
እኔ አሁን ሌላ ሰው እየሆነችብኝ ነው።
በቃ
በዚህ ማንነቷ ራሱ አላውቃትም።
ይኸውልሽ ቀላል ነገር ልንገርሽ። አሁን አንድ ፖሊስ ቢመጣ ይኸውልሽ መቼስ አሜሪካ ኖረሻል፣ ህጉን ታውቂዋለሽ። እዚህ ሀገር እንደ አሜሪካ ህግ የለም። እንደዛ ላይሆን ይችላል። ግን በዚህ ሰውዬ እጅሽ ካለበት እንደዚህ paralyze በመሆኑ አፈር ድሜ ነው የምትገቢያት። እዚህ ይኸውልሽ እንደዛ አይደለም።
እያስፈራራኸኝ አይደለም አይደል?
እያስፈራራ ሳይሆን እውነቱን እየነገርኩሽ
I know my right እኮ እንዴ እያስፈራራኸኝ አይደለም።
እሱ እዛ ነው አልኩሽ።
Whatever በቃ እንዴ
እባክሽ እህታችን ቀላል ነገር ልንገርሽ፣ ምክንያቱን ንገሪኝ፣ ምክንያታዊ ሁኚ። እኛ ይኸውልሽ ለምን ሰራተኛ ሆንሽ አይደለም እሱ paralyze ባይሆን እንኳን ሚሊዮነር ሆነሽ አይደለም ቢሊዮነር ብትሆኚ ጉዳያችን አይደለም፣ መብትሽ ነው ሰራተኛ መሆን። አሁን ባለሽ ሚሊዮነርነት ግን ሰራተኛ የሆንሽበት ምክንያት አለሽ። እሱ paralyze ባይሆን ይሄ ነገር ባልተፈጠረ ነበር። በቃ እውነታውን ንገሪኝ፣ እኔም ከአንቺ ራስ ልውረድ፣ ወደ እሱ መፍትሄ እንሂድ።
it's nonsense ታውቃለህ። በቃ I think that's big enough። በቃ ምን አለ
እባክሽ
ቁጭ በይ፣ ቁጭ በይ።
መሰለህ ለመሰለሽ እንዴ ምንድነው እንዴ ምንድነው እያደረክ ያለኸው ነገር ነው? ምንም
ቀላል ነገር
አንድ
እየገባኝ አይደለም።
ልንገርሽ፣
ነገር ማወቅ እፈልጋለሁ። መልስ ስጪ ለጥያቄው።
ምንድነው ማወቅ የምትፈልጊው?
እሱ የሚጠይቅሽን ነገር ያሳየሽን ነገሮች ሁሉ ማወቅ እፈልጋለሁ።
ምንድነው ማወቅ የምትፈልጊው? እሺ አንተ ጠይቀኝ። እኔ በቃ ተነሳ፣ ውጪ ነበርኩኝ፣ መጣው፣ አለቀ፣ ሁሉ ነገር አከተመ። እዚህ ጋር ብር ለማግኘት ድጋሜ አለቀ፣ አለቀኝ፣ አለቀኝ።
ለምን እዚህ ቤት ገባሽ? ብር አለሽ፣ ውጭ ኖረሻል።
ቪላ ቤት ነው በስሙ ያገኘው ነው። ቪላ ቤት፣ መኪና፣ እንዴ ቤትሽ የሚገርም
ይኸው ሙሉ መረጃ እኮ አለው ስልክሽ።
እሺ አማረኝ ሰራተኛ መሆን።
ቤት ነው። እሱ እንደዚህ ለምን ሆነ? እኔ ሰራተኛ ለምን ሆንሽ ሳይሆን እሱ ለምን እንደዚህ paralyze ሆነ ነው እንጂ
እሺ በቃ finally የምነግርህ አንድ ነገር በቃ research እየሰራሁኝ ነው። Research እየሰራሁ ስለሆነ የቤት ሰራተኛ ሆኜ እየሰራሁኝ ነው።
አይደለም።
ሌላ ቦታም ሰርቻለሁ።
ሌላ ቦታ እንዳልሰራሽ አጣርቻለሁ ከመጣች ጀምሮ።
የተወሰኑ ቦታ እሰራለሁ። በቃ ከዚህ በኋላ እሰራለሁ።
እውነቱን ልንገርሽ፣
እንትን ላይ research ላይ ነኝ።
እውነቱን ልንገርሽ፣ አንቺ መጀመሪያ ከ7 ወር በፊት ስናጣራ የት እንደነበርሽ ልንገርሽ። አየነው ወደ ተባለ ደላላ ጋር ነው የሄድሽው። እሱን ደግሞ በአካል ሄደን አናግረነዋል። ብር እንደከፈልሽውና እዚህ ቤት እንዳስገባሽ ሰምተናል። ብዙ ብር እንደከፈለችው 25,000 ብር ነው የተከፈለው እዚህ ቤት ለመግባት፣ ሰራተኛ ሆና ለመግባት።
ብዙ ብር እሱ ሰውዬ
በፊት እኛ ሰራተኛ ለማስገባት አሰብን እንጂ ደላላ ጋር ምናምን ሄደን የተናገርነው ነገር የለም። እራሳችን እኔና ባለቤቴ ያወራ ነው ቤት ውስጥ ሰራተኛ ብናገኝ ምናምን ብለን፣ ግን ደላላው ራሱ ከየት አውቆ እኛ ሰው እንዲነግሮት ምናምን ነው የመሰለን። ያው ለሰፈር ሰዎችም ስለምናወራ አንድ ልጅ ነገር ካገኛችሁ ምናምን ስለምንል እንደዛ ነው የመሰለን እና ደላላው እንደውም ይዞ ሲመጣ እኔ ገርሞኝ ነበረ።
ወይ የሰፈር ሰው ነግሮት ነው እንደምፈልግ ምናምን ብዬ ነው።
ዋጋው ርካሽ እንደሆነ ምናምን አስማምቶ እሱን ይኸውልሽ በግልጽ አናግረነዋል።
ሲጀመር አየ ነው የሚባለው stupid ሰውዬ ነው አይደል? ለዚህ ሁሉ ነገር መንስኤ የሆነው ከፍላኛለች ምናምን ምናምን ብሎ ሲያወራ
ይኸውልሽ በቃ 25,000 ብር ነው የከፈለችው እዚህ ቤት ለመግባት ለሱ። እሺ ይሄን ትክጃለሽ።
አልክድም።
ስለዚህ
በቃ መግባት ፈልጌ ነበር ገባሁኝ። የኋላ ታሪካችንን ታውቃላችሁ እናንተ የኔና የሱን በቃ ብዙ ታሪክ አለን
ገብተሽ አናቅም ንገሪና።
ከማን ጋር ነው የኋላ ታሪክ?
ከእሱ ጋር። እንደዚህ ደግሞ ስልሽ የሆነ አፍቅረው የፍቅር ግንኙነት ምናምን ብለሽ እንዳታስቢ። በህልሜም በሆኔም የሌለ ሰው ነው።
አይ እሱ ቢኖር ይነግረኝ ነበር። እሱ ቢኖር ይነግረኝ ነበር። እኔ የሚደብቀኝ ነገር የለም።
አይ ወንዶች እንኳን ይነግሩኛል ምናምን ብለሽ እንዳታስቢ።
ምንድን ነው? እሺ ንገሪኝ።
ብዙ ነው ታሪኩ።
ብዙ ነው ንገሪኝ፣ ጊዜ አለን። እንደዚህ ለመሆን ጊዜ ካለሽ 8 ወር ሙሉ እዚህ ቤት ለመቀመጥ ጊዜ አለሽ አይደል? አሁን ደግሞ እኛ ለመስማት አለ።
በቃ እኔ መግባት የፈለግኩትኝ ብዙ ታሪክ ስላለ ነው። ግን እንደዚህ አላደረግኩትም። እኔ በቃ እሱ በራሱ ሰዓት ነው እንደዚህ የሆነው። እኛ ታሪክ ስላለን እንደዚህ ያደረገችው ብለን እንዳታስቢ።
ንገሪኝ፣ ያላችሁን ታሪክ ንገሪኝ። የእሱን ተይና ምንድን ነው የተፈጠረው? ከእሱ ጋር ምን ሆነሽ?
እኔ በልጅነቱ ነው ማውቀው።
የበፊት ፍቅረኛ ሆነሽ?
በቃ አሁን አላውቀውም። እኔ ፍቅረኛ ምናምን የሚሆን stage ላይ አላውቀውም። እኔ ከ high school በኋላ እኔ እሱን አላውቀውም። እስከ high school ድረስ ግን ከእነሱ ቤት ኖሬያለሁ። በፊት በልጅነቴ ከ5 ዓመቴ ጀምሮ እነሱ ቤት በጣም ትልቅ እስከምሆን ድረስ ኖሬያለሁ። ማስታውሰውን ነው የምነግርህ። ከ5 ዓመት በፊትም ኖሬ ሊሆን ይችላል። ከዛ በኋላ እኔ ነብስ ሳቅ እነሱ ቤት ነኝ።
አንድ እውነት ልንገርሽ፣ በግልጽ የምትነግሪኝ ከሆነ ንገሪኝ፣ ካልሆነ ይሄን ነገር ጣቢያ ሄደን እንጨርሰው።
የምን ጣቢያ ነው እየነገርኩህ አይደል? እንደ ይኸው እየነገርኩህ እኮ ነው፣
ደውሉ በቃ ይኸውልሽ፣ ፖሊስ ጣቢያ እንሄዳለን።
ይደወል በቃ ፖሊስ ጣቢያ።
እያወራሁለት ነው። ይኸው እያወራሁለት ነው።
ንገሪኝ ሙሉን።
ምንድነው የምትፈልገው?
እሺ ከመጀመሪያ ጀምሮ ንገሪኝ፣ ንገሪኝ።
ይኸው እየነገርኩህ እኮ ነው። ምን ልንገርህ? እሺ እነሱ ቤት መኖሬን ነገርኩህ። ለዛ ነው።
እንደሱ አይደለም እውነታው። እንደዛ ቢሆን ቀላል አይሆንም።
ስለ አባቱ አውርቶልሽ ያውቃል?
እኔ እናትና አባቱ በልጅነቱ እንደሞቱ ነው ማውቀው። ሌላ የዚህን ያህል የሚወራ ከአንቺ ጋር የሚያያዝ ታሪክ አለ ብዬ አላስብም። ስለ አባቱ
ምንድን ነው አባቱ? ከአባቱ ጋር ምንድን ነው የሚያገናኝሽ?
እሺ ዳግም፣ አይ ዳግም፣ እነሱ ቤት እኔ ፍዳዬን ነው የበላሁት ከልጅነት እስከ እውቀቴ። ይሄንን ታውቂያለሽ። እኔ ለሰራተኝነት አዲስ አይደለሁም። እድሜዬን ሙሉ የሰው ቤት ገረድ ሆኜ እስከ እናቴ ድረስ የኖርኩኝ ሰው ነኝ። አዎ እግዚአብሔር ይስጣቸው አስተምረውኛል። እውነት ለመናገር ግን መማር አይበላም። የእነሱ ልጆች ስንት ቦታ እየተንቀባረሩ ሲማሩ እኔ ጠዋት ተነስቼ እናቴን አግዤ አፈር ድሜ ግጬ ነበረ ትምህርት መሄደው። የተበጠሰ ነጠላ ጫማ በሽቦ ሰፍቼ የመንግስት ትምህርት ቤትም ቢሆንም ከሁሉም ያነሰ ነገር ማድርገው እኔ ነበርኩኝ። የእነሱ ልጆች እያየሁኝ ማለት ነው። ሲጀመር ስለ አባቱ ልነግርሽ አልፈልግም። የአባቱን ግፍ ነው እየቀመሰ ያለው። ሲያንሰው ነው እንደዚህ መሆኑ፣ ሲያንሰው ነው። እኔ አላደረግኩትም ነግሬሃለሁ። አሁንም ቢሆን ግን እንደዚህ መሆኑ ሲያንሰው ነው። እሱ የአባቱን ግፍ የቀመሰ ሰው ነው።
ምንድን ነው ከአባቱ ጋር ያለሽ ችግር ምንድን ነው?
አትገረሚ፣ አንቺ አታውቂውም አይደለ? አትገረሚ፣ አትገረሚም፣ አትበሳጭብኝም። አሁን ምንም አላደረግሽኝም፣ ምንም ክፉ ነገር አላየሁብሽም። እንደዚህ ስላልኩትም ይቅርታ። እሱም ክፉ ልጅ ባይሆንም ግን የአባቱ ግፍ ነው እንደዚህ አድርጎ ያስቀመጠው። ያ መጥፎ ሰው ነው እንደዚህ እስከ መሆን ድረስ ያደረሰው።
ስለ አባቱ ምን አይነት ችግር እንዳለብሽ ንገሪኝ። እሱ እንደዚህ ስለመሆኑ እንመጣለን።
የሰው ቤት ገረድ ሆነን ልብስ አጥበን ምን ብለን አጎንብሰን በምንኖርበት እናቴ አይን እያየ ይጫወትባት ነበር። ማንም በሌለ ሰዓት እየጠበቀ ሰው አለ ሰው የለም እንኳን ብሎ ሳይጨነቅ የእሱ ልጆችና ሚስቱ አትኖር እንጂ ምንም ችግር የለበትም። እኔ ቆሜ ራሱ ቢሆን እርቃኗን ያስቆማታል፣ ይጫወትባት ነበር። ስራ ያደከመው ሰውነቷ ሳያንሳት እሱ እንደፈለገ ሲጫወትባት እኔን ለማሳደግ ብላ ነው እንጂ እኔ ባልኖርባት ኖሮ የማንም መጫወቻ ሆና አትኖርም ነበር። ሲጀምር እንደሆነችው ሆና ኖራ እኔ ደርሼላት እንደ ልቧ አኑሬያት ቢሆን እንኳን ምንም አይቆጨኝም። ማንንም ለመበቀል ከዛ እዚህ ድረስ ተመልሼ አልመጣም ነበር።
ስለዚህ ለበቀል ነው እዚህ የመጣሽው።
ሳልደርስላት ነው የሞተችው። እንኳንም እሱ ብቻ ቀረ። ዘር ማንዘራቸውን አጠፋው ነበር። እሱ ብቻ በመቅረቱ ፈጣሪውን ያመስግን። ለዘር ማንዘሩ አልተኛለትም ነበር። ዳግም ብርሃኑ አሉት። ዳግም ለምን እንደተባለ ታውቂያለሽ? አባቱን ቁጭ ስለነበረ ነው። እሱ ብቻ ወንድ ስለነበር አባትየው ጭንቅላቱ ላይ ሊያደርገው ነበር የሚደርሰው። እንዴት እንደሚንሰፈሰፍለት አታውቁም ነበር። እሱን ነው የሚመስለኝ። የመጀመሪያ ቀን ሳየው እሱን በአካል ያየሁት ነው የመሰለኝ። አባቱን ቁጭ ነው ብለው ዳግም ብለው ስም አወጡለት። ሰውየው በህይወት ቢኖርና ያ ሴጣን ይሄንን ነገር ቆሞ ቢያይ ደስ ይለኝ ነበር። እውነቱን ልንገርሽ አልቆጨኝም።
ስለዚህ paralyze ያደረግሽው አንቺ ነሽ።
ትንሽ የምታሳዝኝኝ አንቺ ነሽ። ምንም ነገር አልቆጨኝም። እውነቱን ነው የምነግርህ፣ አልቆጨኝም ምንም ነገር። እያለቀስኩኝ ያለሁት እሱ እንደዚህ ስለሆነ እንዳይመስልህ፣ እናቴን ስለማስታወስ ማለቅስ። ለዛ ለሴጣን ሰውዬ እንዲህ ተጣጥፎ አንድ ፍሬ ሆኖ አልጋ ላይ የተኛውንና እናቴን ደግሞ ያንን ሴጣን ሰውዬ በሚወደው ልጁ እንደተበቀልኩት በእኔ በምትወደኝ ልጇ ፊት ያደረገኝም በሙሉ በሚወደው ልጁ እንደተበቀልኩት ላሳያት ፈልግ ነበር። አልሆነም። ሳልደርስላት ሞተች። እንደዛ እንደሆነች ሳልደርስላት ሞተች። ሙሉ ዘራቸውን ብጨርሰው አይቆጨኝም። እሺ የእሱን እንደዚህ መሆን እንደ ኃጢአት አልቆጥረውም።
ይኸውልሽ
ምንም አይቆጨኝም። ታውቃለህ፣ እንደ ኃጢአት እራሱ አልቆጥረውም። ይሄ ኃጢአት ነው ካላችሁ ገሃነም ልግባ፣ ገሃነም ልግባ።
እና ቡርቴ አሁን አንቺ ነሽ እንደዚህ ያደረግሽው ማለት ነው ባለቤት።
አንቺ ምንም የምታውቂው ነገር የለም አይደል? ስለ ህይወታችን የምታውቂው ነገር
እንዴ የፈለገ ነገር ቢሆን እሱ አባቱ ባደረገው ነገር እሱ መቀጣት አለበት። እሱ ምን አደረገሽ?
እሱን ሳየው እሱን ነው የሚመስለኝ። እሱ ላይ እንዳለ ገጽታው በሙሉ የእሱን ክፋት የተደረኩትን ነገር ነው የሚያሳየው።
እሱ በሚያሳይሽ ነገር እንኳን እሱ አንቺ መተሽ እዚህ ቤት እንኳን ከኔ ይልቅ እሱ አይደል እንዴ ሲያስብልሽ የነበረው? እንዴት ቻልሽበት እሱ ላይ እንደዚህ ለማድረግ?
ያኛው አስመሳይ ነበር፣ አባቱም አስመሳይ ነበር።
ታያት፣ ቆይ አንቺ ቆይ እንደሱ አይደለም።
ስሚ፣ አባቱም አስመሳይ ነበር።
ስለዚህ ቆይ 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 ሁሉ ነገር ትንገራ።
የጠራሻቸው አንቺ ነሽ አይደለ? አክብረሻቸው ስሚያቸው። በቃ
እኔማ የሁሉ ጉድ መኖሩን መች አወቅኩኝ?
በቃ ስሚያቸው። ስለጠራሻቸው እነሱን አክብረሽ ቁጭ ብለሽ ስሚ።
ፈጽሞ ያልጠረጠርኩት ነገር ያልገመትኩት ነገር ነው የሆነው።
ልቀቀኝ።
እንዴ
ስለዚህ ሁሉ ነገር ንገሪኝ።
ሁለት ነገር ነው በህይወቴ የሚቆጨኝ፣ እናቴን ሳልጦራት መሞቷና ያን እርኩስ ሰውዬ ሳልበቀለው መሞቱ። ከዛ ውጪ ምንም ነገር የሚቆጨኝ ነገር የለም። አንድም ነገር አይቆጨኝም።
ስለዚህ አሜሪካ መሄድሽም እውነት ነው፣ ቪላ ቤቱም እውነት ነው፣ ሁሉ ነገር እውነት ነው።
ቪላ ቤት፣ ቀይ መኪና፣ የአሜሪካ ፎቶ ስላየ ነው። በጣም ብዙ ነገር አለኝ። ተቆጥሮ ማያልቅ ነገር ነው ያለኝ። ተቆጥሮ ማያልቅ። ቦሌ ላይ ከ3 በላይ ቡቲኮች አሉኝ። ልንገርክ ግን ማንም ማንም ተራ እንትን ነው የሚበላው፣ ገንዘቤን የሚበላው ምድረ ባዳ ነው። ለመሰለ ምንም የለኝም። ምንም አንድ ነገር ልንገር፣ ምንም ነገር የለኝም። ሚሊዮነር ብሆን ምን ብሆን ሰው ከሌለኝ ባዶ ነኝ። ባዶነት ስለሚሰማኝ ነው ለዚህ ሁሉ ደረጃ የደረስኩትኝ። የሆነ አንድ ሰው እንኳን ቢኖረኝ፣ even ልጅ ቢኖረኝ እንኳን እንደዚህ አይነት ሰው አልሆንም ነበር። ግን መውለድም አልፈልግም። እናቴ እኔን ወልዳ ስለሆነ እንደዛ የሆነችው ልጅ በልጄ ምክንያት እንደዛ መሆን ከሆነ ለልጄ ስል ምንም መሆን ስለማልፈልግ መውለድም አልፈልግም። ሌጣዬ ነኝ እንደምታይ ብቻዬን ነኝ አይደለ?
ይህ ምን አይነት አውሬነት ነው? እሺ አባቱ ያጥፋ። እኔ ይኸውልሽ ከቤተሰቡ ችግር የለብኝም።
እየነገርኩ እኮ ነው፣ እየሰማኸኝ ስላልሆነ ነው እንጂ 10 ጊዜ የምለፈልፈው ለዚህ ሁሉ ነገር ያበቃኝ የእናቴ በህይወት አለመኖር ነው። ያውም ሳልጦራት ይሄ ሁሉ አመት ለፍቼ ሰርቼ ብር ሳጠራቅም ምን ስል ያለምንም ዋጋ ነው። ምክንያቱም ሄጄ 2 ወር ሳይሞላኝ ነው ያረፈችው። የመጀመሪያውን ወር ደሞዜን እንኳን አጠረቃቅሜ ደህና ነገር አድርጌላት ልኬላት በልታ ሳጠግብ፣ አንቺ አታቋርጭኝ እባክሽን፣ በቃ አታቋርጭኝ፣ አታቋርጭኝ።
እኔ እያልኩ ያለሁት እኮ አባቱ ላረገው ነገር እሱ ለምንድን ነው የሚቀጣው? አባቱ ላረገው ነገር
መስማት የምትፈልገው ነገር እሷን አስቁማት፣ ካለበለዚያ በቃ እኔን ተወኝ።
ይኸውልሽ አንድ ነገር ልንገርሽ፣ በዚህም አለ በዛ።
እኔ ይኸውልህ ለበቀል ስል እስከመጣው ድረስ በቀሌን ብዬ በጣም ችዬ ነው እንጂ የኖርኩት። በሰው ሀገር ላይ እንኳን በጣም aggressive የነበርኩኝ ሰው ነኝ። በጣም ነው ቶሎ የምበሳጨው። በጣም even ለእናቴ ስለገባውላት ቃል ስለነበር ነው እንጂ እኔ በጣም drug addicted ልሆን ስል ነው እዚህ ያለሁኝ DV ደርሶኝ የሄድኩትኝ። እኔን ፈጣሪ ያየኝ ብዙ ጊዜ እዚህ ስቀጣ በኖርኩበት ህይወት በዛው እንዳልቀጥል ብሎ በጣም drug addicted ሆኜ ነበረ። ብስጩ ነበርኩኝ። አዋዋሌ አያምርም ነበር። ህይወቴን ላበላሸው ስል ፈጣሪ ያወጣኝ። እሷን ግን ሳልጦራት ሲሄድም ልክ አልነበረችም። በሽታ ተይዛ ታማ ነበረ። ይሄ ሁሉ የሆነው በዚህ በልክስክስ ሰውዬ አባት ነው። ገባሽ? በዚህ ልጅ አባት በዛ በልክስክስ ሰውዬ ነው የሁሉ ነገር የሆነው። ምንም አታውቅም። ከልጅነት እስከ እውቀቷ ወጣት ሆና ነው እዛ ቤት ሰራተኛ ሆና የገባችው። እኔን ወልዳ ያ ሁሉ ጊዜ እስክታሳድግ ድረስ እዛ ቤት ኖረች። እርጅናዋ እስከሚመጣ ድረስ ማንንም ሳታውቅ፣ አንድ ወንድ እንኳን ሳታውቅ በሽታ ላይ ወደቀች። እቤቷ በተቀመጠችበት በሽታ ላይ ወድቃ በበሽታ ነው የሞተችው እናቴ። የት እንደተቀበረች አላውቅም። ይሄን ታውቂያለሽ? ይሄን ታውቂያለሽ? አንተ ይሄንን ታውቃለህ? ስለ አንቺ ብዙ አውቃለሁ እያልክ እያወራ ነበራል። ፖሊስ ምን ፖሊስ ይሄንን ይፈታል? ህግ ይሄንን ይዳኛል?
በቀል መፍትሄ ይሆናል ወይ?
በቃ መፍትሄ ነው የሚሆነው።
ያላጠፋ ሰው
ይቅርታ አድርግልኝ፣ ለእኔ መፍትሄው ይሄ ነው። ከዚህ ውጭ ምንም ማድረግ አልችልም። እኔ እናቴን አልቀበርኳትም። አለመቅበር አይደለም፣ ዘመድ ምን ምን የለኝም፣ ልጅ የለኝም፣ እህት የለኝም፣ ምኖርለት ሰው የለም ብያለሁ አይደል? እሱ ሳያንሰኝ ሄጄ ማለቅስበት መቃብር እንኳን የለኝም። ማን እንደቀበራት እንኳን አይታወቅም። እናቴ የት እንደተቀበረች እንኳን አላውቅም። ወስደው ነው የጣሏት። 5 ዓመት ሙሉ ስቆይ በ2 ዓመት በሆነ ነገር መምጣት አቅቶኝ አይደለም፣ ግን የት ልምጣ? ላለቅስ የምመጣበት መቃብር እንኳን የለም። የት ልምጣ? አሁንም የመጣሁት ለበቀል ስለሆነ ነው። 5 ዓመቱንም የመጣሁት ምንም አልሰራም። አንድ ነገር ልንገርሽ፣ ምንም አልሰራም። እዚህ ምንም ማድረገው ነገር የለኝም። ተመልሼ መሄድ እችላለሁ። በፈለግኩኝ ሰዓት ተነስቼ ተመልሼ መሄድ እችላለሁ። እኔ በዲቪ ነው የሄድኩት። ዜግነት ያለኝ ሰው ነኝ። ገብቶሻል? እንደፈለግኩኝ የመጣሁ እየሄድኩኝ እየኖርኩኝ የፈለግኩትን ነገር ማድረግ ሰው ነኝ። ምንም አላደርግም። እዚህ የእናንተ ገረድ የሆንኩት ለበቀል ነው። እናቴ ገረድ ሆና ስለሆነ ያ ሁሉ ነገር ያየችው። ቢሞት አይቆጨኝም። አሁን ቢሞት አይቆጨኝም። እኔ በቆሜ እድሜ ልኬን በቆሜ ሞቻለሁ። ስለ ሞት ብዙ አይደንቀኝም። መግደል እችል ነበር ታውቃለህ። ጸጥ ማድረግ እችል ነበር። በአንድ ቀን ጸጥ ማድረግ አልፈልግም። እንዲሆነ ነው ማየት የምፈልገው። ሌላ የምታናዝዘኝ ነገር አለ? ልታናዝዙኝ የምትፈልገው ነገር አለ?
ስለዚህ ምንም ስራሽ አያሳፍርሽም።
ግን በምንድን ነው እንዲህ ልታደርገው የቻለችው?
በጣም ደስተኛ ነኝ።
ምን አድርገው ነው?
ታውቃለህ፣ በጣም ደስተኛ።
እስቲ ቆይ በምንድን ነው እንደዚህ ያደረገች?
አዎ ከአሜሪካ ድረስ ነው የመጣሁት።
ምንድን ነው እስቲ
ብዙ ንብረት አለኝ። ሶስት ቡቲኮች ቦሌ ላይ ያሉኝ። መኪና አንድ መኪና ነው ያየኸው። በጣም ብዙ መኪና ነው ያለኝ። ለቁጥር ይቸግረኛል። ቤት አንድ ነው ያየኸው። ሶስት ቤት አለኝ። አንድ ነገር ልንገርህ፣ የስራ መኪና
አንቺ አታፍሪም እንዴ እንኳን ስትናገሪ?
እስቲ ቆይ
የፈለግኩት ነገር አለ።
ኧረ በእናትሽ እስቲ
አንዴ
ለበቀል ነው የመጣሁት።
ዝም በይ እስቲ።
ወደዛ ሂጂ፣ እንዳትነካኝ፣ እንዳትነካኝ፣
እስቲ ቆይ በምንድን እንደዚህ እንዳደረገች? ቆይ አንዴ ተረጋጊ።
በምንድን ነው እሺ ንገሪን።
እንዳትነካኝ።
በምንድን ነው እንደዚህ አልጋ ላይ ያስተኛሽ?
ይሄን እንኳን እስቲ ምንድን ነው መፍትሄ እንኳን ካገኘለት በምንድን ነው እንዲህ ልታደርገው የቻልሽ?
መድኃኒት ይዤለት ነው የመጣሁትኝ። እንዲሞት ግን አልፈለግኩም። እንዲህ እንዲሆን ነው የፈለግኩትኝ።
ቆይ ተረጋጊና አንቺ ስማት።
እየደከመችልህ ነው። አጋንንቲው ልብ ምን እንዳለባት አይታወቅም።
አንቺ ምንድን ነው ያዟት፣ እንዳታመልጥ ያዟት።
እንዳትሞትበት እሷን ጠብቀን
ቆይ አረ ኑ ኑ ኑ።